ሰላም ጤና ይስጥልን ክቡራንና ክቡራት የአዲስ ምንጭ ቤተሰቦች እንደምናላችሁ። እንኳን ለአዲሱ ዓመት በድጋሚ አደረሳችሁ እያልን አዲሱን ዓመት ምክንያት በማድረግ አጠር ያለችና ዓላማችሁን ሳታሳኩ ከቶንም አትመለሱ የምትል ዝግጅት ይዘንላችሁ ቀርበናል። አብራችሁን ቆዩ። በስልጣኔ ቀደምት ከሚባሉትና የመንግስትነት ታሪክ ካላቸው ሀገራት አንዷ የሆነች ኢትዮጵያ በጠመንጃ አፈሙዝ ስልጣን ነጥቀው እስከሚይዙት፣ በእግዚአብሔር የተቀባነን እስከሚሉት እስመ ተፈጥሮ ምርጦሾች በሕዝቧ ላይ ያልተፈራረቁ የገዢ ስርዓት አይነቶች አልነበሩም። በዘመናዊ የፖለቲካ ፓርቲዎች አደረጃጀት መታየት ከጀመረበት የ1950ዎቹ አጋማሽ ወዲህ ባሉት ከግማሽ ምዕተ ዓመት በላይ ትግሎች ሲካሄዱ ቆይተዋል። ያ ትውልድ ተብሎ በሚታወቀውና በአብዛኛው ከዩኒቨርሲቲዎች አካባቢ በመሰባሰብ ሰፊ ተጋድሎ ያደረገው የሕዝብ ልጆች ክፍል ትውልዱ እንደ ቅጠል ረግፎ ዲሞክራሲን ሊገነባ ቢታትርም ውጤቱ ተቀልብሶ አምባገነኖች እንዳሻቸው ሲዋኙበት የኖሩትን የንጹሐን ደም ውቅያኖስ ከትሮ ለተተኪዎቹ ያስተላለፈ ይመስላል። የትግል ስልቱ ሳይሆን ለነጻነት የተከፈለው ዋጋና ጥማቱ ተምሳሌታዊ ሆኖ ምንጊዜም በታሪክ ማህደር ላይ ደምቆ የሚኖር ውርስ ነው። ስርዓቶቹ ከተተካኩ በኋላ ላለፉት 3 አስርታት ስንመለከተው የቆየነው የፖለቲካ ባህል ደግሞ በብዙ ልፋትና ህዝባዊ ድጋፍ ወደ ስኬት ከተቃረቡ በኋላ በውስጣዊና ውጫዊ ጫናዎች በመደናቀፍና በርካቶች ሕይወታቸውን፣ ነጻነታቸውን እንዲሁም ውድ ጊዜያቸውንና ሀብታቸውን የሰውለትን ትግል ማምከን ሆኗል። በጉዳዮቹ ዙሪያ አነሰም በዛ ውስጣዊና ውጫዊ በሚል መንስኤዎቹ የተተነተኑባቸው መንገዶች ስለነበሩ ወደዚያ መመለሱ አስፈላጊ ላይሆን ይችላል። ምናልባትም ሁነቱ አከራካሪ እንደሆነ ይቆይም ይሆናል። ከፍተኛ እመርታ ላይ ከደረሱ በኋላ ተደነቃቅፈው በየመንገዱ የመቅረታቸው ልምድ ግን ዜጎች በስርዓት በተደራጁ የፖለቲካ ፓርቲዎች ላይ እምነታቸው እንዳይጥሉ አሉታዊ ጫና እያሳደረባቸው ቆይቷል። በጠቅላላው የፖለቲካ ድርጅቶች በምንዝር ደግሞ ግለሰባዊ የትግል አስተዋጽኦ እስከምን መቀጠል ይኖርበታል? ጫናዎች ሲከሰቱ መበታተንና ዘግይቶ ከአንድ መጀመር ይሻላል ወይስ ዓላማው እስኪሳካ ራዕዩ እውን እስኪሆን መገስገስ የሚለው በጣም ወሳኝና ዓላማችሁን ሳታሳኩ ከቶውንም አትመለሱ የሚለውን መርህ ታሳቢ የሚያደርግ ይሆናል። ሁለተኛው የተመረጠ እንደሚሆንና ጥርጥር እንደማይኖረው ይታወቃል። ዓላማው እስኪሳካ ራዕዩ እውን እስኪሆን መጓዝ ማለት ግን የሚያስከፍለውንም ዋጋ ለመቀበል ዝግጁ መሆንን ይጠይቃል፣ ያጠቃልላል። መዳረሻን አሻግሮ እየተመለከቱ አባጣ ጎርባጣውን እሾህና ጋሬጣውን ተቋቁሞ መግፋት ከባሰም የሕይወት ዋጋ መክፈልን ይጠይቃል። በተምሳሌትነታቸው ዓለም ከሚያወድሳቸው ዕውቅና ተወዳጅ ሰዎች የደቡብ አፍሪካው ኔልሰን ማንዴላ እዚህ ማማ ላይ በክብር ከመውጣታቸው በፊት ሲገልጹት አዝናኝ ጀብድ የሚመስል ሲኖሩት ግን መራርና ፈታኝ የሆነ 27 ዓመታትን በእስር አሳልፈዋል። ሁኔታው ከፈቀደም በእኛ ሀገር ጭምር ላመኑበት የትግል መስመር በተያያዙት መስመር እና ዓላማ በርካታ ዋጋ የከፈሉ የኢትዮጵያ ልጆች በርካቶች ናቸው። ማህተመ ጋንዲ፣ ማልኮም ኤክስ፣ ማርቲን ሉተር ኪንግ እና ሌሎች የዓለማችን ጀግኖች ደግሞ የዓላማቸውን መዳረሻ አሻግረው እያዩና ለማንኛውም ጫና እጅ ሳይሰጡ ሕይወታቸውን የገበሩ ተምሳሌቶች ናቸው። በስፋት እንደሚታወቀው ጨቋኝ ገዢዎች ሰለባዎቻቸውን ለማጥቃት ከሚጠቀሙበት መንገድ አንዱ ሕግን ሽፋን በማድረግ አስነዋሪ ክሶችን መፈብረክና በጉዟቸው ፊት እንቅፋት በመሆን እንቅስቃሴያቸውን መገደብ ነው። የኔልሰን ማንዴላ ሁኔታ ተመሳሳይ ነበር። ማንዴላ የአፍሪካ ብሔራዊ ኮንግረስ ANC አባል በመሆን በደቡብ አፍሪካ ዲሞክራሲ እንዲመጣ ጥቂቶች ብዙሃኑን የሚገዙበትና የሚበዘብዙበትን ዘርን መሰረት ያደረገ ስርዓት እንዲያከትም በመታገላቸው አሸባሪ ተብለው የዕድሜ ልክ ፍርድ ተበይኖባቸዋል። የሚገርመው የፍርደ ገምድል ብያኔ አሜሪካኖቹና እንግሊዞቹ በመቀበል በ1970ዎቹ መባቻ ላይ ብሔራዊ ኮንግረሱ አሸባሪ ድርጅት ተብሎ በየሀገሮቻቸው ሕግ እንዲሰፍር ያደረጉ ሲሆን፣ ማንዴላም ሆኑ የትግል አጋሮቻቸው ባደረጉት ቆራጥ ተጋድሎ ከጊዜ በኋላ ነገሮች የተያዘ የተለያየ መልክና በጎ ጎን የያዙበት መንገድ ተከስተዋል። ኤኤንሲ ዛሬ የደቡብ አፍሪካው ገዢ ፓርቲና በዲሞክራሲያዊነቱ ተወዳጅ ለመሆን የበቃው በተፈጸሙበት ጫናዎች ከመበርከክ ይልቅ ዓላማቸው እስኪሳካ በታገሉ ጀግኖቹ ሁለንተናዊ ዋጋ ነው። ነፃነትን በነፃ የሚያቀዳጅ ምድራዊ ድርጅት ከቶም ታይቶም ተሰምቶም አይታወቅም። ነፃነት ዋጋው እጅግ ውድ ነው። እንዲህና እንዲያ እያልን ከሀገራችንም ከተለያዩ የዓለማችን ክፍሎችም ዓላማቸውን ሳያሳኩ ወደ ኋላ ያልተመለሱ ጀግኖችን መጠቃቀስ እንችላለን። ለዛሬ ወዳሰብነው አንድ ታላቅ መንደርደሪያ ቀጥሎ እንመልከት። የተቀናጀ፣ የተናበበ፣ በጊዜው የተወሰደ፣ የተፈለገው ድል እስኪገኝ በተከታታይ የሚቀጠልበትና ባነገቡት ራዕይ ላይ የቱንም አይነት ጫና ቢደርስም ትክክል እስከሆነ ድረስ በቁርጠኝነት መጓዝን ይጠይቃል። ይህን ንዑስ ርዕስ በደንብ አስፍተን የምንመለከትበት ሌላ ምዕራፍ እንደ መምጣቱ ሁላ በ15ኛው መቶ ክፍለ ዘመን መጀመሪያ ላይ አንዲት ፈረንሳዊት ታዳጊ የፈጸመችውን ጽናት የተሞላበት ተጋድሎ ግን ለዛሬ እነሆ እንላችኋለን። ቅድስት ጄን ኦፍ አርክ ትባላለች። በዚህች ዓለም ላይ ለመኖር የታደለችው ከ1412 እስከ 1431 ማለትም ለ19 ዓመታት ብቻ መሆኑ እንዴት ይህን ያህል ገናና ለመሆን ቻለች የሚል ጥያቄ ማስነሳቱ አይቀርም። በተለይ ታዳጊዋ ለዚህ ክብር የታጨች ያደረጋትን ተግባር ያከናወነችው ከአነስተኛ የገጠር መንደር በመነሳት ሲሆን፣ ማንበብም ሆነ መጻፍ የማትችል፣ ለዓለም የመጠቁ ማኅበራዊና ፖለቲካዊ ክንውኖች ባዕድ ነበረች። ቢሆንም አንድ ትልቅ ጉዳይ ነበር። ሀገሯ ፈረንሳይ በእንግሊዞች የጭቆና ቀንበር ስር ነበረች። ወቅቱ 1429 ማለትም ጄን የ17 ዓመት ልጃገረድ የነበረችበት ወቅት ነው። ግን ታላቅ ራዕይ አየች። ይህ ራዕይ በእሷ መሪነት የፈረንሳይን የተደራጀ ጦር መምራትና ለድል ማብቃት ነበር። ሁኔታው ነገሩን የሚሰሙትን ሁሉ ፈገግ ከማሰኘት አልፎ በቁም ነገር የሚታይ አልነበረም። ታዳጊዋ ግን በራዕይዋ ጽኑ እምነት ስለነበራት ማንም ይሳለቅብኛል ብላ ሳትሰጋና ሳታወላውል በእምነቷ ገፋችበት። በቫውኩለርስ ግዛት የፈረንሳይ ነጻነት ታጋዮች የፈረሰኞች ምድብ አዛዥ ለነበረው ሰው ጥቂት አጃቢዎች የጦር መሳሪያና ፈረስ ሰጥቷት ንጉሥ ቻርለስ ሰባተኛ ማግኘት እንደምትፈልግ ስትነግረው አእምሮዋ እንደተቃወሰ ልጅ በመቁጠር ችላ ብሏን ነበር። ጄን ግን አጉል ጥርጣሬውንና ስላቁን ከንቱ በማድረግና የራሷን ልዩ ጫና በመፍጠር ጥያቄዋን አስፈጽማ ወደ ንጉሥ ቻርለስ ጉዞ ጀመረች። በወቅቱ አብዛኛው ግዛቱ በእንግሊዞች የተወሰደበትና ኃይሉ የተዳከመው ንጉሥ ቻርለስ ሰባተኛ ስለ ታዳጊዋ ሲሰማ የምትለውን ነገር ለመፈተን በሚል በዙፋኑ ላይ አንድ ባለሟሉን በማስቀመጥ እሱ ግን ባለሟሎቹ መሃል ተራ ሰው ሆኖ ተቀመጠ። ጄን ወደ እልፍኙ ስትገባ በዙፋኑ ላይ ዘውድ ጭኖ ስለተቀመጠው ሰው በማሳሳቻነት ምስለ ንጉሥ ከአንገቷ ዝቅ ብቻ በማለት ሰላምታ ከሰጠች በኋላ ዞር ዞር በማለት ለእውነተኛው ንጉሥ ስርዓታማውን እጅ የመንሳት ስርዓት በርከክ ብላ ፈጸመች። ተጨማሪ ፈተናዎችንም በአስተማማኝ ሁኔታ አለፈች። ከዚህ በኋላ የጦር መሳሪያ አርማና የንጉሱ ጦር መሪ ተደርጋ ተሾመች። መጀመሪያ ላይ ጉምቶቹ የጦር አዛዦች ሁኔታው አልተዋጠላቸውም ነበር። ራእይዋን አሻግራ እየተመለከተች በጽናት የምትገሰግሰው ጄን ግን አይነተኛ ድሎች የተነሱትን ቅሬታዎች በሙሉ የሚሽር ኃይል ነበራቸው። በመጀመሪያው ድል የኦርሊየንስ ከተማ በዚያው ዓመት በ1929 ማለት ነው ነፃ ማውጣት ነበር። ድሎቹ ተከታትለው መጡ። በመጨረሻም የራእዩ መፈጸም ምልክት የሆነውን ዘውድ በንጉሱ ላይ ሲጫን በቃኝ፣ አሁን አሰናብቱኝ፣ ዓላማዬን አሳክቻለሁ። ከዛ በፊት ግን ከቶንም የሚያቆመኝ ኃይል አልነበረም አለች። ከዓላማ መዳረሻ ተሻግሮ ወደማይታወቅ ግብ መገስገስ ተገቢ ያለመሆኑን ተልእኮዋ በድል መጠናቀቁን አስታወቀች። ንጉሡ ግን ወርቅ የምትጥልለትን ዶሮ በቀላሉ መልቀቅ አልፈለገም። ባላመነችበት አዲስ መዳረሻ አመራሯ እንድትገፋበት በታዘዘች በዓመቱ ከእንግሊዞች ጋር በሚሰሩ የፈረንሳይ ቅጥረኛ ባንዳዎች አማካይነት ተይዛ ተላልፋ በመሰጠቷ በስቅላት ተቀጣች። ጄን ዕድሜዋ ለጋ ቢሆንም ራእይዋ ታላቅ ነበር። ለራእይዋ ታገለች፣ ውጤቱንም ተመለከተች። ነፃነቷን ከሕዝቧ ጋር በመሆን አጣጣመች። በመጨረሻም ሕይወቷን ለምትወዳት ሀገሯ ለፈረንሳይ ሰጥታለች። የሮም ካቶሊክ ቤተ ክርስቲያን ሊቀ ጳጳስ የነበሩት ቤኔዲክት 15ኛ የመጀመሪያ የዓለም ጦርነት በተጠናቀቀ በዓመቱ ቅድስናዋን አወጁ። ስም ከመቃብር በላይ ይውላል። ዛሬ የታዳጊዋ ቅድስት ታሪክ ተምሳሌታዊነት የማይጠቀስበት የዓለም ክፍል የለም። ቀደም ሲል የተመለከትነው ሰፊ ታሪኳ እጅግ አስገራሚ በመሆኑ በተለያዩ የዓለም ክፍሎች በአስደናቂነቱ ይወሳል። የጄን ኦፍ አርክ መታሰቢያ በሚሊዮኖች ልብ ውስጥ ይኖራል የሚል በመቃብሯ ላይ የተጻፈ ጽሑፍ እንዲህ ይነበባል። The memory of Joan of Arc lives in the heart of millions። ለሚሊዮኖች መስዋዕትነት መሆን፣ እስከ ራዕይ ፍጻሜ በጽናት መጓዝና ለዓላማ መታመን በሚሊዮኖች ልብ ውስጥ ያኖራል። ክቡራንና ክቡራት የአዲስ ምንጭ ቤተሰቦች፣ አዲሱን ዓመት ዓላማችሁን ሳታሳኩ ከቶንም የማትቆሙበት እንዲሆን አስቀድመን እንመኝላችኋለን። ሰላም፣ አንድነትና ፍቅር ለሀገራችን ለኢትዮጵያ ይሁን።